ጎጃም የጽወቅ ብርጌድ የፖለቲካ ጉዳዮች ኃላፊ፣ ብር ሸለቆ ያለውን ሁኔታ የአብይ አህመድ አገዛዝም ምላሽ ሰጥቶበታል። ሙከራ አድርገው ተመተው ተመልሰዋል የተባላችሁት ለማንኛውም ምን ይመስላሉ?
አመሰግናለሁ መሳይ። ክፍለ ጦር አመራሮች ነበሩበት። እንግዲህ ይህንን ኦፕሬሽን የተወሰደው በግልጽ ለመናገር ምንድነው በፋኖ እቅድ ምን አይነት ስኬታማ ስራ እንደሚሰራ እጅግ አስተማሪ የሆነ ኦፕሬሽን ነበረ። በተለይም ደግሞ የነፍሰ በላው የብርሃኑ ጁላ ጦር ወደ ቋሪት አስፈሪ ወደ ሆነች የምድር ድሮን የሚባሉት የገረመው ወንዳወክ ልጆችን ከበባ ለማድረግ ከፍኖተ ሰላም አቅጣጫ ገስግሶ ሲመጣ፣ በተቃራኒው የገረመው ወንዳወክ ልጆች ወደ ፍኖተ ሰላም አቅጣጫ በመሄድ ከአምስተኛ ክፍለ ጦር ጋር በጋራ በመሆን እንግዲህ ሁለት ኦፕሬሽኖችን ከመንግስት ተቃራኒ በሆነ እቅድ ፈጽመናል ማለት ነው። የመጀመሪያው ብር ሸለቆ ማሰልጠኛ ተቋም ነው። ሁለተኛው ፍኖተ ሰላም ከተማ፣ የምዕራብ ጎጃም መናገሻ የሆነችውን ፍኖተ ሰላም ከተማ ነው። እዚህ ላይ ምንድን ነው መሳይ፣ ብር ሸለቆ ማሰልጠኛ ተቋም እንግዲህ እንደሚታወቀው እጅግ ገናና የሆነ ማሰልጠኛ ተቋም፣ even በሩሲያ እርዳታ የተሰራች ሂስፓኖች መኖሪያ ቦታዎች ሁሉ እጅግ ዘመናዊ የሆኑ የሚያስፈሩ ናቸው። እኒህን የሚያስፈሩ ዙሪያውን ሙሉ ፈንጅ የተቀበረበት የሚመስል ተቋም 30 ደቂቃ ባልሞላ ጊዜ ውስጥ የአምስተኛ ክፍለ ጦር ተወርዋሪ ኮከቦች ሰብረው በመግባት በርካታ ስራ ሰርተዋል ማለት ነው። የመጀመሪያው ከሰሩት ውስጥ እንግዲህ ያለ ፍላጎታቸው ምንም ሳያስቡት ከተለያየ ቦታ፣ ከሊስትሮ ቦታ፣ ከመዝናኛ ቦታ፣ ከመጠጥ ቦታ፣ አንዳንዶቹም ደግሞ የኢትዮጵያን የኑሮ ደረጃ ስለምናውቀው በድህነት አረንቋ ውስጥ ያሉ ወጣቶች ሱስ ውስጥ ካሉበት ከገቡበት በማፈን የመጡ ወጣቶችን ማስለቀቅ፣ ከማይፈልጉት ዘርፍ ሳይፈልጉ ሳያስቡበት ከመጡበት የውትድርና ስርዓት ማስለቀቅ ነበር አላማችን እና የኦፕሬሽኑ አላማ። ይህንን አሳክተናል ማለት ነው። እንግዲህ በዚህ ቁጥራቸው እስከ 2000 የሚደርሱ ያለፍላጎታቸው የመጡ ወጣቶች እንደተበተኑ በቂ ማረጋገጫ አለን ማለት ነው። እንግዲህ በዚህ ኦፕሬሽን መሳይ ግልጽ እንድትሆን በመከላከያ መከላከልም አይደለም ኦፕሬሽናችን እንዲቆም የተደረገው፣ መከላከያ በራሱ አቅም ገጥቶን ሳይሆን እዛ ውስጥ የነበረው ኃይል ሌላ የሚፈለግበት ወደ ፍኖተ ሰላም አቅጣጫ መምጣት ስለነበረበት ነው እንጂ የመከላከያ አቅም አልነበረም። እውነት ለመናገር ያስቆሙ ማለት ነው። እዚያ ውስጥ እንግዲህ መከላከያ ከሰልጣኞች እና የሰቆቃ ድምፅ ከሚሰማበት የመከላከያ ካምፕ ውጭ ሌላ ሰው የማይገባበት መከላከያ ብር ሸለቆ ማሰልጠኛ ተቋም መሳይ underground የማሰቃያ ቦታ አለው። ይህንን ማሰቃያ ቦታ ከሚሰቃዩት ሰዎች እና ከሚሰለጥኑት ወታደራዊ ሰልጣኞች በስተቀር የሚያውቀው አልነበረም። አሁን ግን ለሁለተኛ ጊዜ አምስተኛ ክፍለ ጦር ነበልባሎቹ እና የምድር ድሮን የሚባሉት ገብተው የሚያቃጥሉትን አቃጥለው የሚበትኑትን በትነው ኦፕሬሽናቸውን አሳክተው ወጥተዋል ማለት ነው። እና በዚህ ኦፕሬሽን የተሳተፉት የአምስተኛ ክፍለ ጦር አመራሮች እንዲሁም ጀግናው ባህታዊ መሪ እየተባለ የሚጠራው ጀግናው የኔ ዓለም ዘለቀ ሀሳብ አመንጭነት የተፈጸመ ስለሆነ እጅግ ምስጋና ይገባቸዋል የሚል ሀሳብ ነው ያለኝ።
እንግዲህ ከብር ሸለቆ ባሻገር ያው የአገዛዙ መከላከያ ሰራዊት የብር ሸለቆ አዛዥም መግለጫ ሰጥተውበታል። ተመተው ተመልሰዋል ነው በማለት የገለጸው፣ እናንተን መግለጽ እንደሆነ ነው መረዳት የሚቻለው። ለማንኛውም ከብር ሸለቆ ባሻገር ቤት ቤት አካባቢዎች ናቸው ሰሞኑን ውጊያ እየተካሄዱ የሚገኙት። አገዛዙ በወትሮ በተለየ ሁኔታ እቺ ታህሳስ 30ን ታሳቢ ያደረገች መጠነ ሰፊ ወታደራዊ እርምጃ እየወሰደን ያለው በተለይ ጎጃም ላይ አተኩሯል እና ምን እንቅስቃሴዎች አሉ?
ልክ ነው መሳይ። ማለት ምንድን ነው፣ የሞተው ሞቶ የድሃ ልጅ ይሞታል። መንግስት ወንበሩን ለማስጠበቅ ትዕዛዝ ይሰጣል። የሚሞተው ይሞታል፣ የሚማረከው ይማረካል፣ የሚከዳው ይከዳል። So ይሄ በጣም እየቀጠለ ያለ የምስኪን የድሃ ልጆች ከቤታቸው እየታፈኑ የሚመጡ የድሃ ልጆች ሚስጥሩ ቢገባቸውም ከአቅማቸው በላይ ሆኖ ታፍኖ እየመጡ የድሃ ልጆች ሞተው እስከሚያልቁ ድረስ አፈናውም ይቀጥላል፣ ግዳጁም ይቀጥላል ማለት ነው። የመንግስት 30ም አያልቅም። በነገራችን ላይ እንግዲህ አንተም ብዙ ጊዜ ዘግበው እንደምታውቀው ጥቅምት 30፣ ህዳር 30፣ ታህሳስ 30 ይቀጥላል ማለት ነው። ትግሉም ቀጥሏል። So በሰሞኑ ለየት የሚያደርገው ምንድን ነው? በተለይም ደግሞ ይሄ የደጋው ቀጠና እየተባለ የሚጠራው ደጋዳሞት፣ ሰከላ፣ ቋሪት የተለየ ወረራ ለማድረግ ነበረ እንቅስቃሴ ያደረገው። በዚህ ወረራ ምንድን ነው እኛ አላማችን ሀገራዊ መንግስቱን ሀገረ መንግስቱን ከሌሎች ኢትዮጵያውያን ዜጎች ጋር ሆኖ ማፍረስ ነው እንጂ ቋሪት ላይ ቁጭ ብሎ ሙጥኝ ማለት አባዜም የለም። Or ሰከላ ቁጭ ብሎ መከላከያ እንዳይገባ የመከላከል አይደለም ስራችን። ደጋዳሞት ቁጭ ብሎ መከላከያ እንዳይገባ አይደለም የኛ ስራ። የኛ ስራ ምንድን ነው? ጠላትን ባገኘንበት አጋጣሚ መበተን፣ ጠላትን ባገኘነው አጋጣሚ የመምታት። Why not ለምን ደብረ ዘይት አይሆንም? በተገኙ አጋጣሚ እየመቱ ጠላት አከርካሪው ተሰብሮ በቃኝ እስከሚል ድረስ የመምታት ስራ ነው የኛ ስራ። በዚህ አጋጣሚ ሰሞኑን ብር ሸለቆ ላይ እኛ በመሄድ ፍኖተ ሰላም የእኛ ፋኖች በመሄድ አምስተኛ ክፍለ ጦር በተለይም ደግሞ እዚህ ኦፕሬሽን ላይ መሳይ የገረመው ወንዳወቅ ብርጌድ ከሌሎች ወንድሞች አረንዛው ዳሞት ጋር ሆኖ የሰራው እጅግ ታምራዊ የሆነ ስራ ሰርቷል። በዚህ ዘመቻም ከገረመው ወንዳወቅ ብርጌድ አብዛኛዎቹ የተሳተፉ ሲሆን በብር አዳማ አቅጣጫ ቋሪትን አጣብቂኝ ውስጥ ለመታት ከአዴት አቅጣጫ እንደገና በብር አዳማ ተብሎ በሚጠራው አካባቢ የመጣውን ጠላት ጦር አንድ ሻለቃ አራተኛ ሻለቃ ብቻ የገረመው ወንዳወቅ ክፍል የሆነችው አራተኛ ሻለቃ ገትራ የያዘችውና ወደ ነበረበት እንዲቆም ያደረገችው ጦር ናት ማለት ነው። እጅግ ምስጋና ይገባታል። እንዲሁም።